አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የእሙ ሳላ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ያው ሰሞኑን ጠፍቻለሁ። ለእሙ ሳላ ቤተሰብ ያልሆናችሁ like፣ subscribe፣ share በማድረግ አበረታቱኝ ማለት ነው። ኢንሻአላህ ረመዳን ስለ ረመዳን መግቢያዎች ትንሽ ላብራራላችሁ ማለት ነው። የረመዳን ስለ ጾም መማሪያ ማለት ነው። መግቢያ ጾምን የሚያበላሹ ነገሮች፣ ጾምን የማያበላሹ ነገሮች፣ ለመፍታት ምክንያቶችና የጾም አፍራሾች፣ ለጾመኛ የተወደዱና የተጠሉ ነገሮች፣ ሊተገበራቸው የሚገቡ ተግባራት፣ የጾም አይነቶች፣ አጠቃላይ ነጥቦች፣ የመጨረሻዎቹ 10 ቀናት፣ የረመዳን ገጸ በረከት እስቲካፍ ይላል ማለት ነው። እነዚህን እያንዳንዳቸው ዝርዝሮቹን ክፍል 1፣ ክፍል 2፣ ክፍል 3 እያልኩ አቀርብላችኋለሁ ማለት ነው ውዶችዬ። በጽሞና ተከታተሉኝ እላለሁ የኔ ውዶች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የጾም ትርጉምና መሰረት ይላል ማለት ነው ርዕሳችን ዛሬ የማቀርብላችሁ ማለት ነው። ኢንሻአላህ ድምፄ እንደሚሰማ ተስፋ አደርጋለሁ ማለት ነው። የጾም ትርጉምና መስፈርቶች ይላል። ትርጉም ጾም ማለት ከምግብ ከመጠጥና ከሌሎችም አፍራሽ ነገሮች አስቦበት ከጎህ እስከ ፀሐይ መጥለቂያ ሰዓት ድረስ መታቀብ ማለት ነው። ጾም አላህን ለመገዛት አላማ ወይ ለኢባዳ ከጎህ መቀደድ በፊት ጀምሮ እስከ ፀሐይ መጥለቅ ባለው ጊዜ ውስጥ ጾምን የሚያፈርሱ ነገሮች ታግደው መዋል ነው ይላል። የረመዳን ጾም ከታላቆቹ የኢስላም ማዕዘናት አንዱ ነው። የነቢያቶች ሰለላሁ ዐለይሂ ወሰለም እንዳሉት ኢስላም የተገነባው በአምስት መሰረቶች ላይ ነው። እነሱም ከአላህ በስተቀር ሌላ አምላክ አለመኖሩን እና ሙሐመድ መልእክተኛ መሆናቸው መመስከር፣ ሶላት አዘውትሮ መስገድ፣ ዘካን መስጠት፣ የረመዳን ወር መጾም አቅሙ ከቻለ የረመዳንን ወር መጾም፣ ሀጅ ማድረግ ናቸው መሰረቶቹ። ከላይ የተጠቀሰው የጾም ትርጉም መረዳት እንደሚቻለው ጾም ሁለት ዋና ዋና መሰረቶች አሉት። እነሱም አንደኛ ከጎህ እስከ ፀሐይ መጥለቂያ ሰዓት ከምግብና መጠጥ ነገሮች መታቀብ እና ከጾም አፍራሽ ነገሮች መታቀብ ነው። አላህ እንዲህ ብሏል። አሁን የተናገርናቸው አላህ ለእናንተ የጻፋቸውን ነገር ወይም ልጅህ ፈልጎ ከጎህ የሆነው ነጩ ክርም ከጥቁር ክር ወይም ከሌሊት ጨለማ ለእናንተ እስከሚገልጽላችሁ ድረስ ብሉ ጠጡም፣ ከዛም ጾም እስከ ሌሊቱ ድረስ ሙሉውን ብሉ ይላል ማለት ነው። እና ለማስታወስ ያክል ነው ማለት ነው። ይሄ ሙስሊም የሆናችሁ ያው አይጠፋችሁም፣ ለማስታወስ ያክል ማለት ነው ውዶችዬ። ያው ሸሪዓችን የሚያዘንን ነገር አንደኛ ማስታወሱም ስለሚጠቅመን ማለት ነው። ላስታውሳችሁ፣ የምታውቁም ታውቃላችሁ፣ የማታውቁም ደግሞ የነዘነጋችሁ ካለ ላስታውሳችሁ ብዬ ነው ማለት ነው ውዶቼ። በጽሞና አዳምጡኝ። ሸሪዓዊ ድንጋጌው አላህ የረመዳን ወር መጾም ግዴታ ከማድረጉ በላይ ከአምስቱ የኢስላም ማዕዘናት አንዱ ነው። አላህ እንዲህ ብሏል፣ እናንተ ያመናችሁ ሆይ፣ ጾም በእነዚህ ከእናንተ በፊት የነበሩት ህዝቦች ላይ እንደ የጻፈ በእናንተም ላይ ተጻፈ፣ ልትጠነቀቁ ይከጅላል ብሏል። አልበቀራ 183። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢስላም በአምስት ነገሮች ተገነባ። ከአላህ በቀር መመለክ የሚገባው እንደሌለና ሙሐመድም የአላህ መልእክተኛ መሆናቸውን መመስከር፣ ሶላትን በተሟላ መልኩ መስገድ፣ ዘካን መስጠት፣ ረመዳንን መጾም፣ ከተቻለ ሀጅ ማድረግ። ቡኻሪና ሙስሊም ዘግበውታል። የረመዳን ወር መጾም ግዴታ መሆኑን የሚያስተባብል ከእስልምና ይወጣል ይለናል። እና ተግባራዊ በማድረግ በቻልነው አቅም መጾም ማለት ነው። በመቀጠል ደግሞ ንያ ይለናል። ንያ አንድ ሰው ከምግብ እና ከማናቸውም የጾም አፍራሽ ነገሮች ሲቆጠብ ጾምን አስቦበት መሆን አለበት ነው። አስቦበት መሆን አለበት። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ስራዎች የሚለኩት በንያ ነው ብሎናል። እያንዳንዱ ያሰበውን ያገኛል። ጾመኛ የረመዳንን ጾም ከሌሎቹ ጾሞች በንያው ወይም በውስጡ ሀሳብ መለየት አለበት። ያኔ ባፉን ባይናገር በውስጡ ያኔ መለየት አለበት። ለሊት ስንጾም ማለት ነው። ሊላሂ ተዓላ ምናምን ብሎ መለየት አለበት። ባፉን ባይናገር በውስጡ ውስጡን ማሳመን አለበት ማለት ነው። የጾም አይነቶች ነው። ጾም በሁለት ይከፈላሉ፣ ዋጅብ እና ግዴታ ያልሆኑ። ዋጅብ ወይም ግዴታ እና ያልሆነ። የግዴታ ጾሞች ሶስት አይነት ናቸው። አንደኛ የረመዳን ወር ጾም፣ የካሳ ጾም ወይም ከፍራ። ሁለተኛ የካሳ ጾም ወይም ከፍራ፣ ሶስተኛ የስለት ጾም ናቸው ማለት ነው። በሶስት ይከፈላሉ። የረመዳን ጾም ቅድመ መስፈርቶች ይለናል። ለረመዳን ጾም ቅድመ መስፈርቶች፣ አንደኛ ቅድመ መስፈርቶች ለረመዳን ጾም ሙስሊም መሆን በቂ ነው ማለት ነው። ከሃዲ እስካልሰለመ ድረስ ጾሙ ተቀባይነት አያገኝም። ያኔ ሻሃዳ ተቀብሎ እስካልጾመ ድረስ ቢጾምም ተቀባይነት አያገኝም ማለት ነው። ያኔ ሙስሊም መሆን። ምክንያቱም ጾም ከአምልኮ ተግባሮች አንዱ በመሆኑ እስልምና ከተቀበለ በፊት መጾም ትርጉም አይኖረውም ይለናል። ለአቅመ አዳም ወይም ሔዋን መድረስ፣ ተጠያቂነት የሚጀምርበት እድሜ ያልደረሰ ሰው ጾም ግዳጅ አይሆንበትም። ይህን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ሰዎች አይጠየቁም፣ ሕፃን እስኪደርስ፣ የተኛ እስኪነቃና የአእምሮ ህመምተኛ እስኪድን። ልጆች እድሜያቸው 7 ዓመት ከደረሰ ወላጆች ጾምን ለማስለማመድ ያህል እንዲጾሙ ሊያደርጉ ይገባል ይለናል። አእምሮ ጤናማ መሆን፣ በእብደትና መሰል ችግሮች አእምሮ ያጣ መጾም ግዳጅ አይሆንበትም ይለናል። ይህን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ሰዎች አይጠየቁም፣ ሕፃን እስኪደርስ፣ የተኛ እስኪነቃና የአእምሮ ህመምተኛ እስኪድን፣ ጤነኛ መሆን ማለት ነው።
ህመምተኛ ህመሙን ሳቢያ መጾም የማይችል ከሆነ ከህመሙ እስኪያገግም ጾም ግዳጅ አይሆንበትም። አላህ እንዲህ ብሏል፣ በሽተኛ ወይም በጉዞ ላይ የሆነው ሰው ከሌሎች ቀናት ቁጥሮች ወይም በኩል መጾም አለበት። አልበቀራ 185። ህመምተኛ ከህመሙ ሲያገግም ያሳለፋቸውን የጾም ቀናት ቆዳ ማውጣት ወይም ዕዳን መክፈል አለበት። በመንደሩ ነዋሪ መሆን፣ ሙሳፊር አለመሆን። መንገደኛ ጾም ግዴታ አይሆንበትም። አላህ እንዲህ ብሏል፣ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀናት ቁጥሮችን ወይም በኩል መጾም አለበት። አልበቀራ 185። መንገደኛ ጉዞ ላይ ችሎ ከጾመ ጾም ትክክለኛ ነው። ከጉዞ ሲመለስ ያሳለፋቸውን የጾም ቀናት ቆጥሮ መጾም አለበት። ከወር አበባና ከወሊድ ደም መጽዳት። የወር አበባ ጊዜዋ ላይ ወይም የወሊድ ደም ላይ ያለች ሴት ጾም ግዴታ አይሆንባትም። ጭራሽ መጾም አይፈቀድላትም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሴት የወር አበባ ላይ ስትሆን አትሰግድም፣ አትጾምም። ቡኻሪ ዘግበውታል። ከወር አበባ የምትጸዳበት ወቅት ቆዳ ማውጣት ይኖርባታል። የጾም ንያ፣ ጾምን አስቦ በንያ መጾም ግዴታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስራዎች የሚላኩበት በንያ ነው ብለዋል። ግዴታ የሆነ ጾም ለመጾም ያሰበ ከሱብሂ በፊት መወሰን ወይም ንያ ማድረግ አለበት ብሎናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከጎህ በፊት ጾምን ያልወሰነ ጾሙ ትክክለኛ አይሆንም። ቲርሚዝ፣ ነሳይ፣ ኢብን ማጃህ ዘግበውታል። ኢብን ማጃህ መዘግበውታል። እስካሁን ስላዳመጣችሁኝ አመሰግናለሁ። ስሜን ለማታውቁኝ መሬም እባላለሁ። የእሙ ሳላህ ቤተሰቦች ስላዳመጣችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እስካሁን ስላዳመጣችሁኝ አመሰግናለሁ። ጾመው ከሚጠቀሙት አላህ ያድርገን። ሮመዳን ደርሶ ጾመው ከሚጠቀሙት አላህ ያድርሰን። የዛሬ ዓመት ጾሞ አሁን የዘንድሮ ሮመዳን ያላደረሳቸው ደግሞ አላህ ቆዳው ቀድር ደርሶ የሄዱት አላህ ሱብሃነ ተዓላ ይዘንላቸው እያልኩኝ እሰናበታችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክፍል 2 የሚቀጥለውን አቀርብላችኋለሁ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።